ስሜ ታኦድራ ወርቅነህ ነው። ትንሽ ስለ እኔ ግለጪ ስለተባልኩ ልግለጽ። በአሁኑ ጊዜ የምሰራው Work in Progress በሚባል ተቋም ውስጥ ነው። የስነ ልቦና ባለሙያ ነኝ። Psychotherapist ነኝ። ያው office ኣችን ያለበት ቦታ ያ ነው እና በቀጥታ በኢሜይል ልገኝ እችላለሁ። ጉግልም ከተደረግኩኝ እገኛለሁ እና እርዳታ የሚያስፈልገው ሰው የምታውቁት ወይም እናንተ መሀል ካለ ኢሜይል ቢያደርግልኝ ያው እመልሳለሁ። በዛ መንገድ ልንረዳዳ እንችላለን። ከእንግሊዝኛ በተጨማሪ በአማርኛም እርዳታ ስለምሰጥ አንዱ ትልቁ አስተዋጽኦ ላደርግ የምፈልገው ያ ነው። ሌላ ያው በኢትዮ Cambridge the Gap በኩል ደግሞ የኮሚቴ አባል ነኝ። በዛም በኩል ልገኝ እችላለሁ። ዋናው ስራዬ ከግለሰቦች ጋር ቢሆንም couples ወይም በግንኙነት ላይ ያሉ ሰዎችም እረዳለሁ። በተጨማሪ ግንኙነት ሲባል በባልና ሚስት ወይም partners ብቻ ሳይሆን ግንኙነት ማለት የቤተሰብም ግንኙነት ነው። ስለዚህ በቤተሰብ ውስጥ ያለ መግባባት ካለ እንደዛ አይነትም ሰዎች ይመጣሉ እኔ ጋ። ለምሳሌ ሁሉም አብሬያቸው የምሰራቸው ሰዎች ከ18 ዓመት በላይ ናቸው። ከልጆች ጋር አልሰራም። እና ያው በመግባባት ላይ ችግር ያለባቸው ወላጅና ልጅ ሊመጡ ይችላሉ እኔ ጋ። ጓደኛሞች ሊመጡ ይችላሉ። እህትማማቾች፣ ወንድማማቾች ሊመጡ ይችላሉ። እና ለእንደዛ አይነት ሰዎች ግልጋሎት እሰጣለሁ። ዛሬ እንግዲህ ግብ ለማቀድ ነው እና እዚህ የተሰባሰብነው። ግብን ለማቀድ የሚረዳን ጆርጅ ዶራን፣ አርተር ሚለር እና ጄምስ ከኒንገም የሚባሉ ሰዎች አንድ ላይ ሰዎች በአንድ ላይ እንትን ይሉና ቀላል ዘዴ ግብን ለመተለም እና ውጤታማ እንዲሆን ለማድረግ በአጭሩ መንገድ እንዴት አድርገን እናድርገው በሚል SMART የሚል ዘዴ ፈጠሩ።
ድምፅሽ አልተሰማም።
SMART ደግሞ ስንቆራርጠው ምን ይሆናል? Specific ይሆናል። ምንነቱ ግልጽ የሆነ ግብ እንዲኖረን ነው። Measurable ወይም መለካትና መመዘን የሚቻል ግብ ከሆነ የበለጠ እውነት የምንፈልገውን አድርገናል ወይ። ሶስተኛው ወይም SMART A attainable፣ ማሳካት የሚቻል፣ ግባችንን ስናስብ ሊሳካ የሚችል እንደሆነ አብረን እና ማሰብ ይኖርብናል ውጤት እንዲኖረው። Relevant ደግሞ እውነት ለዚህ ለምናስበው ግብ ይሄ የምናወጣቸው ነጥቦች እውነት ጥቅም አላቸው ወይ፣ አስፈላጊነታቸው የታመነባቸው ናቸው ወይ ብለን ደግሞ መጠየቅ አለብን ግብን ስናርቅ። ከዚያ አላማ እንደዚህ ግብ ስናርቅ ደግሞ በምን ያህል ጊዜ ውስጥ ነው የምንፈጽመው? የአጭር ጊዜ ግብ፣ የረጅም ጊዜ ግብ ብለን ልንከፋፍለው እንችላለን። ግን በጊዜ የተወሰነ ሊሆን ይገባል። ምክንያቱም በዛ ሰዓት ውስጥ ያቀድነውን ግብ እንድናገኝ ለማለት ነው። እንግዲህ intent ነው። Specific የሚለው በምንድን ነው የምንወስነው? እንዴት አድርገን ነው ነገር ለምን አስፈላጊ ሆኖ ተገኘ ብለን ራሳችንን ስንጠይቅ የበለጠ specific ወይም focus እንድናደርግ ያግዘናል። ለምሳሌ ግብ ለእኔ ብዬ ግብ የምለው ከሰዎች ጋር በቂ ጊዜ ማሳለፍ ነው ብዬ ልወስን እችላለሁ። ምክንያቱም ብቸኝነት ተሰምቶኛል። ብቸኝነቴን ለማስወገድ ከሰዎች ጋር የበለጠ ጊዜ ባሳልፍ ብቸኝነት ስሜቴ ሊቀንስ ይችላል ብዬ ላስብ እችላለሁ። ከዛ ደግሞ በምን መንገድ ነው የምለካው? ይሄን ግብ ካቀድኩኝ በኋላ መሳካት አለመሳካቱን እንዴት አድርጌ ነው ምለካው? ግቤ መሳካቱን እንዴት ማወቅ? ሰዎች ጋር የማሳልፈውን ቀንና ሰዓት እከታተላለሁ። ወይ calendar ላይ አወጣው ይሆናል። ከዚህን ቀን በዚህን ቀን በዚህን ቀን በዚህ ሳምንት እያልኩ ከፋፍዬ ላወጣው እችል ይሆናል። ከዛ ደግሞ በተጨማሪ ምን ያህሉን ጊዜ ነው ለብቻ የማሳልፈው? ምን ያህሉንስ ጊዜ ነው ከሰው ጋር የማሳልፈው? ያንንም ለመከታተልና ለመቆጣጠር ይረዳኛል። በተጨማሪ ደግሞ ራሴን የምጠይቀው ሌላ ጥያቄ፣ ይሄ የብቸኝነት ስሜቴ ቀንሶልኛል ወይ ወይስ አሁንም ብቸኝነት ይሰማኛል? ያም አንዱ መመዘኛዬ ሊሆን ይችላል።
ማሳካት ለመቻሉ ደግሞ እንግዲህ ሯጭቷን እዚህ ጋር ያስቀመጥንበት ምክንያት ግብ ኖሯቸው ነው የሆነ ርቀት በሚደርሱት። ልክ እንደዚያው ግቤን ማሳካት የምችለው ነገር ነው ወይ፣ ሮጬ የምደርስበት ነገር ነው ወይ ብለን ልናስብ ይገባል። እና ይህን ግቤን ማሳካት ይቻለኛል ወይ? ከሆነስ እንዲሳካ አላማዬ ምንድን ነው? ግቤን እንዴት ነው የማሳካው? ከቅድሙ ምሳሌ ጋር ተያይዞ የብቸኝነት ስሜቴን የመቀነስ ግቤን ጓደኞች በማፍራት ማሳካት እችላለሁ ብዬ አምናለሁ። በመጀመሪያ አምኜበታለሁ ማለት ነው። ብቸኝነቴን ከጓደኞች ጋር በማሳልፈው ጊዜ ላስወግደው እችላለሁ፣ የሚሳካ ሁኔታ ነው ብዬ አምኜበታለሁ። ስለዚህ እከፋፍለዋለሁ። ምን አድርጋለሁ? በየቀኑ ቢያንስ 1 ሰዓት ከሰዎች ጋር አብሬ አሳልፋለሁ። መለካት እችላለሁ ያንን። እውነት ዛሬ ከሰው ጋር አሳልፌያለሁ 1 ሰዓት? ካላሳለፍኩ እሺ ተነስቼ እስቲ መንገድ ልፍጠርና ከሰዎች ጋር ጊዜ ላሳልፍ ብዬ ራሴን እጠይቃለሁ። ራሴን ለመቆጣጠር ለማድረግ ያሰብኩትን ግብ ለመድረሴ መቆጣጠሪያ መንገድ ይሆነኛል። ተጨማሪው ላደርገው የምፈልገው ከሰዎች ጋር ጊዜ ማሳለፍ ብቻ ሳይሆን ሰዎችን ቀረብ ብዬ አነጋግሬ ጓደኛ ማፍራት፣ ከዛ ዘላቂነት እንዲኖረው ከነኚህ ጓደኞች ጋር ያለኝን ግንኙነት የግድ መኮትኮት ማሳደግ አለብኝ አይደለም። ስለዚህ በየጊዜው እየተገናኘን አንዳንድ ነገሮችን አብረን እናደርጋለን። ወጥተን ሻይ እንጠጣለን፣ ወይ መንገድ ላይ walk እናደርጋለን፣ ወይ ተነስተን library እንሄዳለን። የተቻለንን አብረን ጊዜ ለማሳለፍ ማለት ነው። አስፈላጊነቱን ያው ቅድም ቀን እንደጠቀስኩት አምኜበታለሁ። ብቸኝነት ተሰምቶኛል። ይሄ ጥሩ አይደለም ለአእምሮ ጤና። ብቸኝነት ከተሰማኝ እንደምፈልገው የየዕለት ተግባሬን ማከናወን አልችልም። ስለዚህ ይሄ በጣም ብቸኛ መሆን የለብኝም። ጥቅሙንም ተገንዝቤዋለሁ። ከእሴቶቼ ጋራ የተስማማ ነው ወይ? ከእሴቶቻችን values የምንመራባቸው በህይወታችንም ይሁን በዕለት ተዕለት ተግባራችን በኑሯችን የምንመራባቸው ናቸው። ከ values ወይም ከእሴቶቻችን አንዱ ጤናዬ በጣም ለእኔ አስፈላጊ ነገር ነው። ራሴ ጤናዬን ካልጠበቅኩ ሌላ ሰው ሊጠብቅልኝ አይችልም። ስለዚህ ከእሴቶቼ አንዱ ጤናዬን መጠበቄ ነው። በጣም አስፈላጊ ነገር ነው ለእኔ ማለት ነው። ስለዚህ ጤናዬን በተቻለኝ መጠን መንከባከብ ከእሴቶቼ አንዱና ዋነኛው ነው። ሌላም ሌላም እሴቶች ሊኖሩኝ ይችላሉ። ሀቀኛ መሆን አንዱ እሴቴ ሊሆን ይችላል። ሰውን ማክበር ሌላው እሴቴ ሊሆን ይችላል። ዋና ዋና እሴቶች መካከል የአእምሮዬ ጤና ከሰውነቴ ጤና ጋር የተጣመረ መሆኑን እረዳለሁ። የብቸኝነት ስሜት የአእምሮዬን ጤና ሊያውክ እንደሚችልም አውቃለሁ። የብቸኝነት ስሜቴን መቀነስና ማስወገድ ለጠቅላላ ጤና አስፈላጊነቱንም አምናለሁ። ስለዚህ ጤናችን ብለን በምንልበት ጊዜ የሰውነታችን ጤና ብቻ አይደለም፣ የአእምሯችንንም ጤና ያጠቃልላል። ስለዚህ ትኩረት ሰጠዋለሁ ለዛ። ያው ቀደም ብለን እንደተነጋገርነው ጊዜ ልንወስንለት ይገባል። በዚህን ያህል ጊዜ ውስጥ ይህን ግብ ላይ መድረስ አለብኝ ብዬ ልወስን፣ አንዳንድ ለውጦች አያለሁ ብዬ አስባለሁ። ከሰዎች ጋር ማሳለፍ ጀምሬያለሁ። ጓደኛ ለማፍራት ሙከራ እያደረግኩ ነው። ስለዚህ አንዳንድ ለውጦች ማለትም የብቸኝነት ስሜቴ ቀነስ እንደሚያደርግልኝ፣ በራሴ የመተማመን ሁኔታ ከፍ እያለ እንደሚመጣልኝ ራሴ ላይ ለውጡን አየዋለሁ። ከዛ ደግሞ የመጨረሻው ግቤ ደግሞ በ3 ወራት ጊዜ ውስጥ በቃ በደንብ ጥሩ ስሜት ላይ እሆናለሁ። የዕለት አስቤበት የማላረገው ነገር ሊሆን ይችላል። Already ተዋህዶኛል። ስለዚህ ዛሬ እንዲህ ማድረግ አለብኝ ብዬ ማሰብ አያስፈልገኝም። ስለተዋህደኝ ተነስቼ ጓደኛ ጋር ማሳለፍ እችላለሁ። ብቻዬንም ቢሆን ሰው ባለበት አካባቢ ሄጄ ላሳልፍ እችላለሁ። Already ተዋህዶኛል። የዕለት ተዕለት ተግባሬ ይሆናል። ይቀጥላል በዛ መንፈስ። እቅዶችን ወይም ግቦችን ስናልም፣ ስንተልም ወይም እቅድ ስናወጣ ሁል ጊዜ በተጨማሪ ሌላ ለምሳሌ አየሩ ሁኔታ ብዬ ልል እችል ይሆናል። ለምሳሌ አዲስ መጦቹ በተለይ አየሩን ለመጀመሪያ ጊዜ በአሁኑ የመጀመሪያውን ክረምት እዚህ የሚያሳልፉ ምን አይነት ጫማ ማድረግ እንዳለባቸው አያውቁም። ምን አይነት ጃኬት እንደሚያስፈልጋቸው አያውቁም። ስለዚህ ቅድመ ዝግጅት ያስፈልገኛል፣ ለአየሩ የሚስማማ ነገር አለባበስ እንዲኖረኝ። የ library ለመሄድ አስብ ከሆነ የ library card አወጣለሁ። ትራንስፖርት በምን መንገድ ነው የሚሆነው? በእግሬ የምደርስበት ቦታ ነው ወይስ አውቶቡስ መውሰድ ይኖርብኛል? ቅድመ ዝግጅቶች እነዛ ናቸው። በተጨማሪ ደግሞ ግቤን ለማሳካት የሚረዱኝ ሁኔታዎች ወይም ሰዎች አሉ ወይ? ሁኔታዎችን ለማሳካት የግድ ሁል ጊዜ ብቻችንን መፍጨርጨር የለብንም። የሚረዳን ሰው ካለ እርዳታ መጠየቅ ልምድ ማድረግ አለብን። በባህላችን ብዙ የማናደርገው ነገር ነው። ትንሽ ወይ በራሳችን እንወጣለን፣ አለበለዚያ እኛ ብቻ ያ ችግር ያለብን ይመስለንና በይሉኝታ ምክንያት ሰው አንጠይቅም። እና ያንን እንድናስታውስ ጭምር ነው። እርዳታም ከሌላ ሰው መጠየቅ ለእኛ በየቀኑ ለምናደርገው ነገር ተጨማሪ እርዳታ ሊኖር ይችላልና ያንን እንድናስብበት ነው። ያው ቅድም እንደነገርኳችሁ በሶስት ቡድን ልንከፍል ነበር ያሰብነው። በዛ መሰረት ነው ይሄ የተዘጋጀው። ግን አሁን አንድ ላይ ነው ሁላችንም የምናደርገው። ከራው ደግሞ አንድ ላይ ይሆናል። ስለዚህ ምንድን ነው የምንጠብቀው በዛሬው አብረን የምናደርገው ተሳትፏችን ምንድን ነው ብለን ስንል ሶስት ጥያቄዎች አሉ። የመጀመሪያው ወቅታዊና አንገብጋቢ ፍላጎታችሁ ምንድን ነው? እኛ እንደ ህብረተሰብ አለን፣ አንድ ላይ የሚያስፈልገን ነገር ሊኖር ይችላል። በየግላችን ደግሞ የሚያስፈልጉን ሁኔታዎች ሊኖሩ ይችላሉ። ስለዚህ እነዚህን እንድታስቡበትና አብረን እንድንካፈል ነው። ከዛ ደግሞ ለሚቀጥሉት 5 ዓመታት ለህብረተሰባችን ያላችሁ የወደፊት እይታና በጎ ምኞት ምንና ምንን ያጠቃልላል? ምናልባት ከመካከላችሁ በእኛ community ውስጥ ይሄ ይሄ ቢኖር እኔን ሊያግዘኝ ይችላል ወይ፣ እንደዚህ አይነት ሁኔታ ቢኖር ወላጆቼን ሊያግዝ ይችላል፣ እንዲህ አይነት ነገር ቢኖር ልጆቼን ሊያግዝ ይችላል ብላችሁ የምታወጡት የምታወርዱት ነገር ሊኖር ይችላል። እና ያንን አንድ ላይ አምጥተን ተነጋግረን፣ ሁሉም ነገር በሰው ነው የሚሰራው። ሁሉም ነገር አንድ ላይ ስንመጣ ነው የሚሳካው። ይሄ እንደምታዩት የተሳካው የተወሰኑ ሰዎች አንድ ላይ ተገናኝተው የሚደረገውን ስላደረጉ ነው። እና አንድ ላይ ተሰባስበን፣ አንድ ላይ ተጋግዘን፣ ተደጋግፈን የምናደርገው የተሳካ ይሆናል። ስለዚህ በህብረተሰባችን ምንድን ቢኖር ያስፈልጋል ብላችሁ የምትሉትን እሱንም እንነጋገርበታለን። ወይም ደግሞ list አለን። በዛ list መሰረት ድምጽ እንሰጥና ከዛ መሀል ያለውን መርጠን በሶስተኛ ደረጃ እንደተጠቀሰው እዚህ የጋራ ግባችንን አብረን እንድንተልም SMART እስካሁን የተነጋገርንበትን መንገድ በመከተል ያንን እቅድ እናወጣለን አንድ ላይ። ያንን ይዘን እንግዲህ ለወደፊት ለመጓዝ እና ለወደፊቱ ለ5 ዓመታትም ይሁን ከዛም ዝቅ ላለ ጊዜ ምን ምን ማድረግ አለብን ብለን ለምንለው ነገር መንደርደሪያ ይሆነናል። እና ያለ ህብረተሰብ ምንም ነገር መስራት ስለማይቻል የሁላችን ድምጽ አስፈላጊ ነው። የሁላችሁንም ድምጽ እንፈልጋለን። ለዛ ነው የተሰባሰብነው። ስለዚህ